ሙባረክ የሚለው አባባል ሙስሊሞች በአሁን ሰዓት በ social media፣ በተለያዩ ነገሮች፣ በ message፣ በምን በምን በጣም እየተጠቀሙት ይገኛል። ይሄ ነገር ስንሰማ ቢድዓ ነው፣ ስንሰማ ይቻላል፣ ስንሰማ ችግር የለውም፣ ስንሰማ የተለያየ ነገር እየሰማን ያለ ነው። ይሄ ነገር ከዑለማዎች አንደበት ብንሰማው አይሻል? ይሻላል። ስለዚህ እስቲ ኢንሻአላሁ ተዓላ ከዑለማዎች አንደበት አይተን እንረዳል። ይቅርታ፣ ከዑለማዎች አንደበት አይተን ሰምተን እንድንረዳ ኢንሻአላሁ ተዓላ ይህንን ቪዲዮ like አድርጋችሁ፣ share አድርጋችሁ ለሌሎች እንዲደርስ አድርጉ። አላህ ስብሐነሁ ወተዓላ እኔንም እናንተንም ኸይር ከወፈቃቸው የእሱ ባሮች መካከል ያድርገን። يا رب العالمين، يا حي يا قيوم، يا ذا الجلال والإكرام። እናም share ይደረግ፣ ለሌሎች ይድረስ። አላህ ስብሐነሁ ወተዓላ እኔንም እናንተንም ኸይር ከወፈቃቸው የእሱ ምርጥና ድንቅ ባሮች መካከል ይከትበን። يا حي يا قيوم يا ذا الجلال والإكرام። አዲስ የሆናችሁ ለቻናላችን በዩቲዩብ እንዲሁም በፌስቡክ እንዲሁም በቲክቶክ like እና follow በማድረግ እንዲሁም ደግሞ በዩቲዩብ የደወሉ ምልክት በመንካት ቤተሰብ ይሁኑ። አዲስ ሁሉ ወዲያው እንዲደርሳችሁና ኢንሻአላሁ ተዓላ በኸይር ላይ ከተሰበሰቡ የእሱ ባሮች ያደርገን ዘንድ يا رب العالمين، يا حي يا قيوم، يا ذا الجلال والإكرام። ይህንን ኢንሻአላህ ከዑለሞች አንደበት እስቲ ምን ብለዋል በዚህ ጉዳይ ላይ፣ ከነሱ ብንሰማ ይሻላልና ምንድን ነው የእነሱ አባባል የሚለውን بإذن الله جل وعلا አብረን እንመለከታለን። አላህ ስብሐነሁ ወተዓላ እኔንም እናንተንም ኸይር ከወፈቃቸው፣ ኸይር ከገጠማቸው የእሱ ምርጥና ድንቅ ባሮች መካከል ያደርገን። يا حي يا قيوم يا ذا الجلال والإكرام። ውድና የተከበራችሁ ዳዋን ቲቪ ታዳሚያን ገባ ገባ ብላችኋል። አልሐምዱሊላህ ረብል ዓለሚን። ስለዚህ እኔም በቀጥታ ወደ ደርሴ እገባለሁ። እናንተ ደግሞ በበኩላችሁ ያለባችሁን ኃላፊነት share እና እንዲሁም ደግሞ ቪዲዮ like በማድረግ ለሌሎች እንዲደርስ ታደርጋላችሁ። አላህ ስብሐነሁ ወተዓላ ሁላችንንም ኸይር ከወፈቃቸው፣ ኸይር ከገጠማቸው የእሱና ድንቅና ምርጥ ባሮች መካከል ያደርገን። يا رب العالمين። ኢንሻአላህ ተዓላ ደርሳችን ይጀመራል بإذن الله تعالى። አላህ ስብሐነሁ ወተዓላ ኸይሩ እንዲገጥመን እሱኑ እንለምነዋለን። እሺ፣ ምን እንላለን? بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። ጁምዓ ሙባረክ የሚለው አባባል ሁክሙ ምንድን ነው? ሱና ነው ወይስ ቢድዓ ነው ወይስ ችግር የለበትም ወይስ ምንድን ነው የሚለውን እንመለከታለን። በተለይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ይሉት ነበር ወይ፣ ይሉት ነበር ወይ፣ እንደገና ደግሞ ሰለፎች ወይ ደግሞ ሰሓቦች ይሉት ነበር ወይ፣ ከእነሱ በኋላ የመጡት ሰለፎች ይሉት ነበር የሚለውን ወይ የሚለውን አብረን እንመለከታለን። Share እናድርግ፣ ለሌሎች እናድርስ። አላህ ስብሓነሁ ወተዓላ እኔንም እናንተንም ኸይር ከወፈቃቸው፣ ኸይር ከገጠማቸው የእሱ ባሮች መካከል ያደርገን። يا رب العالمين يا حي يا قيوم። እናም ጁምዓ ሙባረክ ብሎ ማለት ይፈቀዳል ወይ ተብለው ዑለሞች ለተጠየቁት መልስ የሚከተለው መልሰዋል። ምን አሉ? አልሐምዱሊላህ፣ በመጀመሪያ لا شك أن يوم الجمعة يوم عيد المسلمين፣ ጥርጥር የለውም የጁምዓ ቀን የሙስሊሞች የዒድ ቀን መሆኑ። كما جاء في الحديث عن ابن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم: إن هذا يوم عيد جعله الله للمسلمين። ይሄ ቀን ኢብን አባስ ረዲየላሁ ዐንሁማ ከነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ምን አሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄ ቀን ለሙስሊሞች ዒድ ቀን አላህ አድርጎታል። አላህ ለሙስሊሞች የዒድ ቀን አድርጎታል። فمن جاء إلى الجمعة فليغتسل፣ ወደ ጁምዓ ሰላት የመጣ ሰው ገላውን ይታጠብ። وإن كان طيب فليمس፣ ሽቶ ካለው ሽቶም ይጠቀም። فليمس منه وعليكم بالسواك፣ እንደገና ደግሞ ሲዋክን ተጠቀሙ ብለዋል ሰለላሁ ዐለይሂ ወሰለም። ሲዋክ እንጠቀም ለጁምዓ ቀንም ለማንኛውም ቀን ከሰላት በፊት፣ ከውዱእ በኋላ እና ከውዱእ በፊት እንዲሁም በተለያዩ ጊዜያቶች ሱና ነውና እንጠቀም። ነቢ ሰለላሁ ዐለይሂ ወሰለም በጁምዓ ቀን በተለይ ሲዋክ ይጠቀማሉ። وإن كان طيب فليمس منه وعليكم بالسواك، رواه ابن ماجه وحسنه الألباني في صحيح ابن ماجه. قال ابن القيم رحمه الله في بيان خصائص يوم الجمعة። ኢብን አልቀይም ረሒመሁላሁ ተዓላ የጁምዓ ቀንን ልዩ የሚያደርግ ነገሮችን ሲናገሩ ምን አሉ? الثالثة عشر 13ኛ ደረጃ ተመልከቱ። ቆጥረው ቆጥረው 13ኛ ላይ ሲደርሱ إنه يوم عيد متكرر في الأسبوع ብለዋል። የጁምዓ ቀን ሁሌ በየሳምንቱ የሚደጋገም የሙስሊሞች የዒድ ቀን ነው። ዛድል መዓድ ላይ ገልጸውታል። وبذلك يكون للمسلمين أعياد ثلاث። በዚህም መሰረት ሙስሊሞች ሶስት ዒድ አላቸው። ሶስት ዒድ አላቸው። ዒዱል አድሓ፣ ዒዱል ፊጥር፣ ዒዱል ጁምዓ። ሶስት ቀን። እነዚህ ሶስት ቀናቶች ለሙስሊሞች ዒድ ናቸው አሉ። وقد وردت عن الصحابة رضي الله عنهم وقد سبق بيان ذلك። እንግዲህ ይሄ ነገር ከሰሓቦች የተላለፈ ስለመሆኑ ከዚህ በፊትም አውርተነው። وأما التهنئة يوم الجمعة፣ ነገር ግን وما أدراك ما بعد ነገር ግን ምስኪኖች ነን፣ ወላሂ ምስኪኖች ነን። الله المستعان። وأما التهنئة بيوم الجمعة፣ ጁምዓ ቀን እንኳን አደረሳችሁ መባባሉ፣ አሁን ጉዳዩ እዚህ ጋር ነው። ነገሩ እዚህ ጋር ጁምዓ ቀን እንኳን አደረሰ ጁምዓ ሙባረክ መባባሉስ እንዴት ይታያል ለሚለው فالذي يظهر لنا أنها غير مشروعة። እንግዲህ የሚታየን አሉ ዑለማዎች መሽሩዕ አይደለም፣ በሱና ውስጥ ያለ ነገር አይደለም፣ የተፈቀደ ነገር አይደለም። لأن كون الجمعة عيدا كان معلوما للصحابة رضي الله عنهم። እንደሚታወቀው ሁሉ ጁምዓ ቀን ሰሓቦች ከነቢ ጋር ሰለላሁ ዐለይሂ ወሰለም ሲሰግዱ ቆይተዋል። ለበርካታ ዓመታት ከነቢ ጋር ሰለላሁ ዐለይሂ ወሰለም ጁምዓ ቀንን በዒድ አድርገው አሳልፈዋል አብረው ከነቢያችን ጋር ሰለላሁ ዐለይሂ ወሰለም። وهو أعلم منا بفضيلته፣ ነቢያችን ሰለላሁ ዐለይሂ ወሰለም የጁምዓን ቀን በላጭነት ከኛ ከሁላችንም ሁሉ የበለጠ ያውቁ ነበር። وكانوا እንደገና ደግሞ ሰሓበቱ ሰሓቦች ከኛ በበለጠ ሁኔታ የጁምዓ ቀን ምን አይነት ምርጥ ቀን እንደሆነ ያውቁ ነበረ። وكانوا أحرص على تعظيمه والقيام بحقه፣ ሰሓቦች ጁምዓ ቀንም በማክበር ላይ የሚገባውን ቦታ በመስጠትና እሱን የእሱ ላይ የጁምዓን ሐቅ በማሟላት ላይ ምንም እንከን ያልነበራቸውና እጅግ ልዩ የሆኑ ሰዎች ስለነበሩ በጥንቃቄ ሲሰሩበት ነበረ፣ ልዩ በማድረግ ላይ። ولم يرد عنهم أنه كان يهنئ بعضهم بعضا بيوم الجمعة። ነገር ግን وما أدراك بعد ነገር ግን እስከ ሰሓቦች ጁምዓ ሙባረክ እንኳን ለጁምዓ በቃችሁ ብለው የተባረከ ጁምዓ ይሁንላችሁ ብለው አንዳቸውም ሌላውን መባባላቸውን በዚህ ዱዓ ጁምዓ ሙባረክ ብለዋል የሚል ምንም አይነት ማስረጃ የለም። نعم والخير كل الخير في اتباعهم رضي الله عنهم። ኸይር ሁሉ ምርጥ ነው የሚባል ነገር ሁሉ እነሱን በመከተል ነው፣ ሰሓቦችን በመከተል ነው። እናም ሰሓቦችን የተከተለ ልዩ ሰው ይሆናል፣ ያልተከተላቸው ፋይዳ ቢስ ይሆናል። نسأل الله السلامة والعافية። ሼክ ሳሊሕ አልፈውዛን حفظه الله تعالى በዚህ ነገር ላይ ተጠየቁ። ምን ብለው ተጠየቁ? ጁምዓ ሙባረክ ማለቱ እንዴት ይታያል? እንዲሁም ደግሞ በጁምዓ ቀን በሞባይል ስልኮች በተለያዩ social media ዎች ጁምዓ ሙባረክ መባባሉ ምን ይመስላል? እንዴት ይታያል? ብለው ተጠየቁ። ምን ብለው መለሱ? فأجاب ما كان السلف يهنئ بعضهم بعضا يوم الجمعة፣ ሰለፎች አንዳቸው ሌላውን ጁምዓ ሙባረክ ብሎ አላስተላለፈም ይላሉ። ማለት አልተባባሉም። ጁምዓ ሙባረክ አልተባባሉም። እንደዚህ አይነት የለም፣ ማስረጃ እኛ ዘንድ የለም። فلا نحدث شيئا لم يفعلوه፣ እነሱ ያልሰሩበትን ነገር እኛ ደግሞ ፈጽሞ አናደርገውም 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 አሉ። وبمثل በዚህ አይነት ሁኔታ ሌሎችም ዑለማዎች ፈትዋ ሰጥተዋል። ምን ብለው? ولا نرى مشروعية التهنئة بيوم الجمعة፣ يوم الجمعة ጁምዓ ቀን እንኳን አደረሳችሁ ጁምዓ ሙባረክ መባባሉን ሸሪዓችን ውስጥ ያለ ነገር አይደለም። ነቢይ ሰለላሁ ዐለይሂ ወሰለም ብለዋል፣ من أحدث في أمرنا هذا ما ليس منه فهو رد። በዲናችን ውስጥ እንደዚህ ያሉ አዳዲስ ነገር ያመጣ ሰው ወደ ራሱ ተመላሽ ነው፣ ተቀባይነት የለውም ማለት ነው። በዚህ አይነት መልኩ በአጭሩ መልሰዋል። ምን አሉ ዑለማዎች? ولو دعا المسلم لأخيه في يوم الجمعة፣ አንድ ሙስሊም ለሙስሊም ወንድሙ ጁምዓ ቀን ዱዓ ቢያደርግለት ምንም ችግር የለውም። قاصدا تأليف قلبه እንደው ልቡ እንዲረጋጋ፣ እንዲደሰት፣ ውዴታ መካከላቸው እንዲኖር ዱዓ ቢደራረጉ ይሄ ምርጥ ነገር ነው። የጁምዓ ቀን ዱዓ ተቀባይነት ያለውና የሚሟላ በመሆኑ፣ وإدخال السرور عليه وتحريا لساعة الإجابة ያቺን ምርጧን ሰዓት ፍለጋ ዱዓ አንዱ ለአንዱ ቢያደርግ فلا بأس بذلك ዱዓ ብንደራረግ እንጂ እንደሚባለው ጁምዓ ሙባረክ ምናምን የመሰለውን ነቢዩ አላደረጉትም፣ ሰሓቦችም ስላላደረጉት እርግፍ አድርገን ብንተወው ተመራጭ ነው። الله المستعان። بارك الله فيكم። ነገር ግን አንዳንድ ዑለሞች ምን ያለው አልፎ አልፎ በስንቴ አንድ ቢባል ይሄ ሆን ብሎ ሱና ነው ብሎ አስቦ እስካልተደረገ ድረስ አንዳንዴ ምንም የለበትም። ድንገት በተለይ አንዳንዴ ከአፍ ይወጣል ከሰው ከምትሰማው። እናም ለማንኛውም ሱናውን እንስራበት። ሱናው ዱዓ ማድረግ ነው ለወንድሞቻችን እንጂ ይሄንን አዲስ የመጣ ጁምዓ ሙባረክ ብሎ ማለት ዱዓ ነው። ዱዓ ደግሞ ማስረጃ ያስፈልገዋልና ዑለማዎች ቢድዓ ነው ብለዋል። ነስአሉላህ ሰላማ። ስለዚህ በተቻለ መጠን እንራቅ፣ የነቢይን ሰለላሁ ዐለይሂ ወሰለም ሱና እንከተል። ጀዛኩሙላህ ኸይራን ወባረከ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሺ እንግዲህ ኢንሻአላሁ ተዓላ የተወሰኑ የእናንተን ጥያቄዎች፣ የተወሰኑ በጣም አጭር ጥያቄዎች እቀበላለሁ። ፈሐያኩሙላህ። Gaafii keessan hanga wahii isinirraa qeebala ammaaf. Egaa ኢንሻአላህ kara gaafii keessanii dabrina። ጥያቄዎች ያላችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። ፈሐያኩም ረቢ ጀለ ጀላሉ። ያላ ወደ ጥያቄ እተላለፋለሁ። ጥያቄ ያላችሁ ጥያቄ ማቅረብ ይቻላል። ጥያቄያችሁን በ comment ወይ ደግሞ በኢሞ 099 0966፣ ይቅርታ ደግመዋለው፣ 00966 533300728 በቀጥታ ወይ ደግሞ በኢሞ በዚህ ቁጥር መደወል ትችላላችሁ፣ ወይ በ comment ላይ ማስቀመጥ ትችላላችሁ። አህለን ወሳህለን ብያለሁ። ፈሐያኩም ረቢ ጀለ ጀላሉ። እናም ኢንሻአላሁ ተዓላ ወደ እናንተ ጥያቄዎች ተላልፈናል። ወደ ጥያቄዎቻችሁ ጥቂት ደቂቃዎች ብቻ። ከፈርድ ሰላት በኋላ ዱዓ ማድረግ ይቻላል? ከፈርድ ሰላት በኋላ ጁምዓ ቀን ይሁን ሌላ ቀን ይሁን ዱዓ ማድረጉ ከፈርድ ሰላት በኋላ እጅ አንስተን ሱና አይደለም ብለዋል ዑለማዎች። ሰላት ውስጥ አድርጉ፣ ሱጁድ ውስጥ አድርጉ፣ ተሕያት መጨረሻ ላይ አድርጉ። ባረከላሁ ፊኩም። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። Hello፣ ባለ ኢሞ ጠብቅ፣ ባለ ቀጥታ መስመር ድምፅን ከፍ አድርግ። ባለ ኢሞ ጠብቂ፣ ጠብቂ፣ ባለ ኢሞ፣ ባለ ቀጥታ መስመር አለኝ።
Ustaaza, gaafii tokko qaba.
Jedhi, jedhi.
Namni tokko dubara dhiira galgala waliin bulanii ganama abbaa yoo nikaa hidhe danda'ama?
Egaa bismillah, alhamdulillah, nikeenni arkaana qabaa, shuruuxa qabaa. Kanneen keessa agartee waan eeggachuu qabnu keessaa halaalfachuudhaaf karaa seera qabeessa ta'uu qaba jechuudha. Namni tokko dubartii takka zinaa irratti dalagee eega geesse booda, san booda nikaa hidhachuun hin ta'u. Maaliif? Haraama irra jiranii, dilii irra jiranii, dilii san osoo ofirraa naaqin, ammallee ammoo waan agartee rahima keessa jiraachuu waa maluuf kunillee osoo hin qulqullaa'in nikeechi hidhachuun hin ta'u. Aslan ulamaa'iin tokko tokko walumaa galattuu nikeenni hin ta'uu jedhan. Wayituma fedhee haa ta'u. Garuu ulamaa'iin biroo maal jedhanii? Eega agartee toobaa guutuu, toobaa agartee ulaagaalee isaa guuttate, agartee Rabbitti toobaa deebi'anii, wajjaan bahanii, akka ajnabiititti deebi'anii, akka qaraa Rabbi jara uumetti deebi'anii, eega sanii ammoo agartee waan dilii akkanaa dalaguu dhabuuf agartee kutatanii, san booda dhiiga sadi, dhiiga laguu sadi erga argite booda, san booda nikaa hin hidhatan jedhanii. Tokko tokko dhiiga laguun tokko lima ta'a jedhanii, yoo lachittuu kana booda malee nikeenni abadan abadan hin ta'u. Baarakallahu fiik.
Mee daqiiqaa muraasa naa kenna, gaafitti addaan nama hedduu gaafadhee wanti addaan naa hin baane akka addaan naa ba'uu barbaada.
Namni sararra jira, naa gabaabsaanis daqiiqaa gabaabduu qaba. Baarakallahu fiik.
Jalqaba abbaan Didee ture. Abbaan didee erga ture, wal bira geette ijoollee nikaha godhaa jennaan abbaan ishi jedhee nikaha godhe. Wal bira gahuu kana ammoo waliin buluu hin beeku. Booda gaafa abbaan nikaha godhu halkan ijoollee waliin bulanii ganama abbaan nikaha godhe. Tokko nikahni kun akkamitti ilaalama?
Sirrii miti.
Lammaffaa ammoo
Nikaha sirrii miti kun.
Achirra akkamitti sirreeffachuu danda'an? Abbaan kun intala kana amma walitti dhiisuu hin barbaadu. Ani yoo galte adda.
Wanti godhuu qaban toobatanii, jirri lamaanuu akkuma reefii jedhee toobatanii, wajjaan bahanii, wajjaan fagaatanii, akka nama tokko walillee hin bilbilan, walillee hin dubbisan, dhiiga laguu hanga argitu isii eegee, san booda abbatti illee waan jiru hunda haqaan itti himanii, san booda ni kennidhama malee san booda ni kennu hin jiru. Baarakallahu fiik. Baarakallahu fiik. Zakaa hama kennuuni ni danda'ama Shaabaana keessa? Zakaa maali? Zakaa qabeenyaa yoo ta'e hin ta'a. Zakaa fixrii yoo ta'e ammoo hin ta'u. Guyyaa galgala ciidaa malee jechuudha. Naam, baala imoo ወጥቷል መሰለኝ። እዚህ ጋር ምን ይላል? ሰላም አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዝ፣ የንያዬ ጥያቄ እናቴ የኔ ጥያቄ ነው። ጥያቄ እናቴ ሙታለች። እኔ ሰደቃ ማውጣት ለመስጂድ መስጠት ወይስ ለምስኪኖች ማብላት የትኛው ይበልጣል ኡስታዝ? ወላሁ አለም። የተሻለው እንግዲህ ሰደቃ ጃሪያ የሆነ ሁሌ የሚቀጥል ሰደቃ ቢደረግ ጥሩ ነው። ነገር ግን እንደ ሀጃው ይለያል። ለምሳሌ አንድ አካባቢ ረሀብተኛ ሙስሊሞች አሉ፣ የተራቡ ሙስሊሞች፣ ችግርተኛ ሙስሊሞች አሉ። ነገር ግን መስጂድ አለ። ነፍስን ማትረፉ ነው የሚበልጠው ኢንሻአላሁ ተዓላ። ስለዚህ ነፍስ ማትረፉ በላጭ ከሆነ ያንን ነፍስ በምግብ በማብላት እና በተለያዩ ሁኔታዎች ማብላት፣ ከሌለ ችግር የሌለበት አካባቢ ከሆነ መስጂድም ላይ ሰደቃ ጃሪያ ቢደረግላቸው የተሻለ ነው። ወላሁ አለም። ቁጥር ተለቆላችኋል በቢንት ኢስላም። በዚህ ቁጥር ተጠቀሙና ኢሞ መደወል ትችላላችሁ። ባረከላሁ ፊኩም። ኡስታዝ፣ አንድ ሰው ሺ አሳርዶ ሰደቃ እንዴት ነው የሚሰጠው? ለየአንዳንዱ መከፋፈል አለብን። ተራ የምንድን ነው? የምንድን ነው ነገርየው? የምንድን ነው? ባረከላሁ ፊክ። ናም ናም። ጠይብ ኡስታዝ፣ በወንድ ኡስታዝ መቅራት እንዴት ይታያል? ሴት ልጅ በወንድ ባትቀሪ ይሻልሻል። በሴት ቅሪ። ሴቶች በሴት፣ ወንዶች በወንድ። የኔ ጥያቄ ያለ ውዱ ቁርአን መቅራት ወይንም መንካት እንዴት ይታያል? ቃኢደቱን ኖራኒ፣ ቃኢደቱን ኖራንያ ችግር የለውም። ነገር ግን ቁርአን በውዱ እንጂ እንዳትቀሩ ቁርአን በእጃችሁ ይዛችሁ። ናም ናም።
ሰላም አለይኩም ኡስታዝ፣ ጥያቄ ነበረኝ።
ተፈደሊ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ሰው ኡስታዝ ሰንፋለሁ ብሎ ካሰበ ውትርን ከኢሻ ጋር ቢሰግድና በኋላ ላይ ሌይል መስገድ ቢፈልግ ቢሰግድ ችግር አለው? ዊትርን ቢያስቀድም ከኢሻ ጋር።
እሺ፣ እንግዲህ አንድ ሰው ምናልባት አቅሙን እያንዳንዱ ሰው ያውቃል። ለምሳሌ አልነቃም ብሎ ከፈራና ዊትርን ከኢሻ ሰላት በኋላ፣ የኢሻ ሱናን ከሰገደ በኋላ፣ ከኢሻ ሰላት በኋላ ዊትርን ቢሰግድና ከዛ በኋላ ደግሞ አላህ ብሎ እድሉን አግኝቶ ቢነቃ ሌይል ሰላት ይሰግዳል። ሁለት ሁለት ረካ፣ ሁለት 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 ረካ እያደረገ ይሰግዳል። ነገር ግን ውትር እንደገና አይሰግድም። ወላሁ አዕለም።
እሺ ኡስታዝ፣ ከሱቢ በኋላ የሚታይ ህልም የሸይጣን ነው ይባላል። በሸሪያው ያለ ነው?
ወላሁ አዕለም፣ ወላሁ አዕለም፣ ወላሁ አዕለም፣ ወላሁ አዕለም። ኡስታዝ፣ የኔ ጥያቄ የእጅ ፀጉር የእግር ፀጉር መላጨት ይቻላል ወይስ አሰሪዬ ለሴት ልጅ የተፈቀደ ነው ስላለች ነው። ሴት ልጅ የበቀለባት እግር ፀጉር አስቀያሚ ቢሆን፣ ለምሳሌ አስቀያሚ ደረጃ የደረሰ ቢሆን፣ ብትላጨው ብታነሳው ችግር የለውም። ነገር ግን ባል ያላት ከሆነ ለባሏ መንገር አለባት። ዝም ብላ የፈለገችውን ነገር እንደፈለገችው አታደርግም። ሆኖም ግን ወላሁ አለም አስቀያሚ ካልሆነ ብትተው ችግር የለውም። እሺ፣ እኔ የሚቀጥለው ጥያቄ ምንድን ነው? ዛሬ ደግሞ ፌስቡክ በደንብ አይታይ፣ ዩቲዩብ። ኡስታዝ፣ mallaqa 300,000 irraa meeqa ba'a? 3,000 irraa 7,000 zakaan kan ba'u 700,000 kuma agam 7,500, 7,500. Wallahu a'lam.
ጠይብ፣ እሺ፣ እዚህ ጋር ምን ይላል ጥያቄው? ኡምራ በጓደኛዬ ኢቃማ ባረግንን አትጠይቁኝ። እንደዚህ አይነት ጥያቄ ማጭበርበር ምናምን ያለበት ነገር ስለሆነ አታድርጉት። ኡስታዝ በወንድ ኡስታዝ ይህንን መልሻለሁ። ባረከላሁ ፊኩም። ጠይብ፣ እሺ፣ እንግዲህ ያለችኝ ጥያቄ አጭር ነች። ላይ ብለህ ሲወጥርኝ እሺ፣ እንግዲህ ስንት ደቂቃ ቀረኝ? 2 ደቂቃ ቀርቶኛል። በእነዚህ 2 ደቂቃዎች ማን እሺ፣ Nama sodaachisuuf jecha natti mul'ataa hin jiru hadha waan hin beeku። ኡስታዝ፣ መሬት በብር እንደ ኮንትራት ተገዝቶ ማረስ እንዴት ይታያል? ችግር የለውም። ያው ሪባ ምናምን እንዳይገባበት፣ ማጭበርበር እንዳይገባበት እንጂ አንድ ሰው ኮንትራት ከወሰደና ካረሰ ምንም ችግር የለውም በሸሪዓ መልክ። ባረከላሁ ፊኩም ሐያኩም ላሁ ብያለው። የዳዕዋ and Peace ታዳሚያን አላህ ስብሐነሁ ወተዓላ ለኸይር ይወፍቀን። ኡስታዝ፣ ሙእሚንና ሙስሊም ልዩነቱ ምንድን ነው? አላህ ስብሐነሁ ወተዓላ በቁርአን ውስጥ በተለያዩ ቦታዎች እንግዲህ ሙስሊም፣ ሙእሚን፣ በተለይ ሙናፊቆች ባፋቸው አሰለምን ሲሉ ሙእሚን ነን ሲሉ እንዳትበሉ ያላቸው በተለይ ሱረቱል ፈትሕ ውስጥ እና በሌሎች ቦታዎች አላህ ስብሐነሁ ወተዓላ ገልጾልናል። ሙስሊም ማለት የአላህን ስብሐነሁ ወተዓላ አንድነት ያረጋገጠ፣ እንደገና ደግሞ መሰረቶቹን ያሟላ ሲሆን፣ እንደገና ሙእሚን ደግሞ ሌሎቹን ስድስቶቹን፣ በአጭሩ ነው ማለት ነው፣ የስድስቶቹን የኢማን መሰረቶች ያሟላ ይሆናል ማለት ነው በአጭሩ። ናም። ጠይብ፣ ስትደውሉ በኢሞ በስልክ እየሰማችሁኝ፣ ባረከላሁ ፊክ። ዘካ ከአመት 100,000 ባገኝ ስንት ነው የማወጣው? ከ100,000 የሚወጣው 2500፣ 2500። ባረከላሁ ፊኩም። እሺ፣ እዚህ ጋር የኔ ጥያቄ ለእናትና ለአባት ሰደቃ ማውጣት እፈልጋለሁ። ነገር ግን ቤተሰብ ደግሞ ቤት ውስጥ አርደሽ ጎረቤት ዘመድ ጠርተሽ አድርጊ ይሉኛል። እኔም የምፈልገው ለተቸገረ መርዳት ነበር። ምን ይመክሩኛል? አንድ ሰው ቀልቡ እርካታ የሚያገኘውን ነገር ቢሰራ ይሻላል። ምክንያቱም ለምሳሌ ቅርብ ከሆነ፣ ለቅርብ ዘመድ ከሆነ ከፈራ፣ ለምሳሌ እዩልኝ፣ ስሙልኝ፣ ይገባብኛል ብሎ ከፈራና ለማያውቃቸው ሰዎች ወይ ደግሞ ለምስኪኖች ካደረገ ችግር የለውም። ነገር ግን እነዚህ ጎረቤቶች፣ ዘመዶች የበለጠ ችግርተኞች ከሆኑና ለእነሱ ቢደረግ የለነሱ ሀቅ የበለጠ ስለሚበልጥ እንደዛ ማድረጉ የተሻለ ነው። ካልሆነ ግን ያው ቀልብሽ ወይ ደግሞ ቀልብህ እርካታ ያገኘበትን አድርግ። ወላሁ አለም። እሺ፣ እንግዲህ ጀዛኩሙላህ ኸይረን ወባረከላሁ ፊኩም። የመጨረሻ ጥያቄ በጓደኛ፣ እሺ፣ የሚቀጥለውን ጥያቄ እመለከታለሁ። ከዛ በኋላ እሺ፣ እንግዲህ ሰዓቴ ስላለቀ በጣም ይቅርታ አድርጉልኝ። በሚቀጥለው ፕሮግራም በሰላም በደስታ እስክንገናኝ ሰላም ሁኑ። ደርስ ነበረን ከጥቂት ደቂቃ በፊት፣ ጁምአ ሙባረክ ማለት ይቻላል ወይስ አይቻልም የሚለውን በአጭሩ ከዑለማዎች ኢንሻአላሁ ተዓላ ፈትዋዎች ለማየት ሞክረናል። በርቱ። አላህ ስብሐነሁ ወተዓላ ሁላችንን የሚጠብቀን፣ አላህ ኸይሩን ያግራልን። አላህ በኸይር ላይ የምንተባበር፣ በኸይር ላይ የምንበረታ ያድርገን። ጀዛኩሙላሁ ኸይር። በሚቀጥለው ፕሮግራም በሰላም በደስታ አላህ ስብሐነሁ ወተዓላ ይሰብስበን። እስከዛው ሰላም ሁኑ። ሰላም አለይኩም ወረሕመቱላሂ ወበረካቱ።